የአማራ ብሔርተኝነትን እንደ ስጋት ፈርጀው የሚንቀሳቀሱ የፖለቲካ ኃይሎች ኢትዮጵያ ውስጥ አሉ።
Actor ኦቹ መለየት አለባቸው። ሚናቸው ምን ነበር? ከጀርባ የነበረው አጠቃላይ ፖለቲካዊ እድገት development ኡ ምን ይመስል ነበር? ያ ክስተት ለምን ተፈጠረ? እንዴት ተፈጠረ?
እሱ መግለጫ ተከትሎ ደግሞ የአማራ ዲሞክራሲያዊ ፓርቲ አዴፓም ራሱ ነካሽ ራሱ ጯሂ የሚል አይነት መልእክት የወጣበት መንገድ አለና።
ትህነግ በአማራ ሕዝብ ላይ ክህደት ፈጽሟል።
የትህነግ ያወጣው መግለጫ የሚያስገርም አይደለም። ትህነግ የተለየ ባህሪ ወይ የተለየ ድርጊት አይደለም የፈጸመው።
ዛሬ የኔ ተራ ነው፣ ስለዚህ የፈለግኩትን ላድርግ የሚለው አንደኛ ዘለቄታዊ መንገድ አይደለም።
በግልጽ ያየነው ነገር ምንድን ነው? ኢህአዴግ እንደ ግንባር exist ማድረግ እንደማይችልና በተለይ አዴፓና ህወሀት በአንድ ግንባር ውስጥ መቀጠል የሚችሉበት እድል የጠበበ መሆኑን የሚያሳይ ነው።
አፈና መፍትሄ ቢሆን ኖሮ ህወሓት ዛሬም በስልጣን ላይ ይቆይ ነበር።
ወደ ማረሚያ ቤት እየተጋዙበት ወይም ደግሞ ወደ እስር ቤት የተጋዙበት ያለበት ሁኔታ አለና።
በተለይ እንደ አማራ ህዝብ ትክክለኛ የመታገያ ጥያቄዎች ያሉትን ትግል ታጋዮችን፣ አባላቶችን፣ አመራሮችን በማሰር የሚቆም ትግል እንደሌለ ህዝባችን ሊረዳው ይገባል። መላው የኢትዮጵያ ህዝብ ገዢዎቻችንም ሊረዱት ይገባል።
የሚቀጥለውም እንደዚህ ነው። ይሄ መታወቅ መቻል አለበት። መታለል የለብንም። ይሄ አፈናው፣ እስሩ ይቀጥላል። ከእውነተኛ ተፈጥሮ ውጭ ሊሆን አይችልም። በመሰረቱ አሁንም ስልጣን ላይ ያለው የኢህአዴግ መንግስት ነው።
መላ ኢትዮጵያውያን አምባገነንነትን ሊሸከሙበት የሚችል ትከሻ የላቸውም። አምባገነንነትን፣ ሌላ ዙር አምባገነንነትን ሊያስተናግዱበት የሚችል ትዕግስቱ የላቸውም ብዬ አስባለሁ።
ዛሬ የኔ ተራ ነው፣ ስለዚህ የፈለግኩትን ላድርግ የሚለው አንደኛ ዘለቄታዊ መንገድ አይደለም። ህወሓት መሩ ኢህአዴግ በኦዴፓ መሩ ኢህአዴግ ተለውጧል። ለውጥ ማለት ግን ይህ አይደለም።
ለምሳሌ ጠቅላይ ሚኒስትሩን ጨምሮ በተለያየ ጊዜ የአማራ ብሔርተኝነትን በስጋት የማቅረብ ነገር በተደጋጋሚ አይተናል።
እንግዲህ ከታሪክ ያልተማሩ ናቸው፣ ያልተማሩ ኃይሎች ናቸው። ዛሬ በተፈጠረው ሁኔታ ከዚህ ጋር አያይዞ አብንን ለማስደንገጥ፣ ለመምታት እየሞከሩ ያሉት ይሄ የትም አያደርስም።
እንግዲህ ሀገር መሪ የሚባሉ ጠቅላይ ሚኒስተሩ ናቸው። ታችኛው ማህበረሰብ ደግሞ ነዋሪ ዜጋ የሚባለው ነውና።
ዛሬ አብን በአማራ ህዝብ ውስጥ የልብ ትርታ ነው። ይህን ሌላውን መገንዘብ መቻል አለበት። እንደ አማራ ሆነን ከመዘን ነው ምንም አይነት ለውጥ በኢትዮጵያ ፖለቲካ ውስጥ አልመጣም።